ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ግንቦት 19 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ጥቃትና ያገዛዙ ኮማንዶዎች፣ ጫናውና የሃይማኖት ተቋማት፣ የኢትዮጵያ መቀጣት፣ ግልጹ ደብዳቤ፣ የሲኖዶሱ ጥሪ፣ የሲኖዶሱ ጉዳይ፣ ኮሎኔል መንግስቱ ስደተኞችና ቱኒዚያ የሚሉና ሌሎች ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በአማራ ሕዝብ ላይ የተከፈተውን ጦርነት በመቃወም ዛሬም ተጨማሪ አድማ ብተና አባላት የፋኖን ትግል መቀላቀል ጀምረዋል። ዓላማው ዘር ማጥፋት መሆኑን የተረዱ የሚሊሻ አባላትም ወደ ቤተሰቦቻቸው እየጣሉ መመለስ መጀመራቸው ታውቋል። የአገዛዙ ወታደራዊ አዛዦች የአብይ ዘመቻ ትኩረት የአማራ ክልል መሆኑን የሚያሳዩ መረጃዎች ማሰራጨት ጀምረዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የዘር ማጥፋት ቅስቀሳ በማድረግ ጭምር ያሰማራቸው የአገዛዙ ሰራዊቶች የሚያራምዱትን የጥላቻ ቅስቀሳና ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ በመቃወም ከአገዛዙ ወታደሮች ጋር ለግንባር ግዳጅ ተሰለፉ የተባሉ የአድማ ብተና አባላት ዛሬም የፋኖን እንቅስቃሴ መቀላቀል ጀምረዋል። የአማራ ፋኖ በጎጃም ያቀረበውን ጥሪ ምክንያት በማድረግ በቡሬ ከተማ ካምፕ ውስጥ የነበሩና መሳሪያ ታጥቀው ለግዳጅ የተዘጋጁ የአድማ ብተና አባላት መካከል በርከት ያሉት ዛሬ የፋኖን እንቅስቃሴ የተቀላቀሉ ሲሆን በፋኖ በኩል ከፍተኛ ደማቅ አቀባበል እንደተደረገላቸው ታውቋል። በሌላ በኩል በትላንትና ምስራቅ ጎጃም ዞን በአማኑኤል ከተማ ከፍተኛ ሽንፈት የደረሰበት አገዛዝ ተጨማሪ ሰራዊት ወደ አካባቢው ያንቀሳቀሰ ሲሆን ከተደመሰሱት በተጨማሪ በርከት ያሉ የቆሰሉ የአገዛዙ ወታደሮች ደብረ ማርቆስ ሆስፒታል ውስጥ ወላዶችና በሽተኞችን ጭምር ከሆስፒታሉ በማባረር በርካታ የአገዛዙ ስልጣን አስጠባቂ ወታደር ቁስለኞች ሆስፒታሉን መቆጣጠራቸውና አልጋ አልበቃ ብሎ በየአግዳሚውና መሬት ላይ ጭምር ተኝተው እንደነበር ታውቋል። በደጋ ዳሞትም ዛሬ ከፍተኛ ውጊያ ሲካሄድ የዋለ ሲሆን ውጊያውን በቀጥታ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ የሆነው ሻለቃ ዝናቡ ልንገራው ይመራው እንደነበርና በጠላት ላይ ከፍተኛ ወታደራዊ ድል መቀዳጀታቸውም ታውቋል። የቁስለኞቹን መረጃ የሚያሳዩ የተወሰኑ ፎቶግራፎች ጭምር ይፋ የሆኑ ሲሆን አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በክልሉ በጀት የተገዙ መድኃኒቶች ጭምር ለሕዝቡ ሳይሆን ለአገዛዙ ጨፍጫፊ ሰራዊት እንዲውል በማድረግ ሆስፒታሎችን በማራቆት የአገዛዙ ወታደራዊ አዛዦችም የግለሰቦችን ጭምር ንብረት እየዘረፉ ከጽንፈኛው ኃይል ማረክን በማለት ከፋኖ ጋር የሚያደርጉትን ውጊያ ተከትሎ ለሚደርስባቸው ሽንፈት ማካካሻ የጀመሩትን ዘመቻ አጠናክረው ቀጥለዋል። በአብይ አህመድ ቁጥጥር ስር የሚገኘውና በቀድሞው አስር አለቃና ምርኮኛ ብርሃኑ ጁላ የሚመራው የአገዛዙ መከላከያ ሰራዊት ማህበራዊ ገጽ ዛሬ ካወጣቸው በርከት ያሉ ዜናዎች ብዙዎቹ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ድል ተቀዳጀን ባሉ የአገዛዙ ወታደራዊ አዛዦች የተሰጡ ሐሰተኛ መረጃዎችን አካተዋል። የአገዛዙ ወታደራዊ አዛዦች በፉክክር ምርኮ አግኝተናል ለማለት የግለሰቦችን ጭምር ንብረት እየዘረፉ ከፋኖ የተማረከ ነው በማለት የሆስፒታልና ጤና ጣቢያ አምቡላንሶችን ጭምር ወስደው ከዚህ ቀደም አቤቱታ እስከ መቅረብ መድረሱን ጠቅሰን መዘገባችን አይዘነጋም። የአገዛዙ ወታደራዊ አዛዦች ዛሬ ወደ አማኑኤል ከተማ ያዘመቱት ሰራዊት ዙ 23ን ጨምሮ ከባድ መሳሪያዎች ጭምር በመታጠቅ በበቀል እርምጃ ሰላማዊ ሰዎች ላይ ያነጣጠረ ጉዳት ሊያደርስ ስለሚችል ህዝቡ ጥንቃቄ እንዲወስድም ጥሪ ቀርበዋል። ይህ በእንዲህ እንዳለ የገዢው ብልጽግና ፓርቲ በመንደር ድርድር ሁኔታዎችን ለማዘናጋት እየሞከረ ቢሆንም በሌላ በኩል የኦሮሚያ ልዩ ኃይልን ጨምሮ በከፍተኛ ደረጃ በርከት ያሉ ያገዛዙ ስልጣን አስጠባቂ ወታደሮችን ወደ አማራ ክልል እያስገባ ሲሆን አራቱ የፋኖ እዞች የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋና የወሎ ህዝብ በጋራ በቅርቡ ባወጡት መግለጫ ዓለም አቀፉ ማህበረሰብ የአብይ አህመድ ጨፍጫፊ ሰራዊት ክልሉን ለቆ እንዲወጣ ተገቢውን ግፊት እንዲያደርግ፣ በህዝብ ላይ ጭፍጨፋ የፈጸሙ አብይን ጨምሮ ተጠያቂ እንዲሆኑ የገዢው ብልጽግና መንግስት ስልጣኑን ለህዝብ የሚያስረክብበትና የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱ ጭምር ጥሪ ማድረጋቸውና ዓለም አቀፉ ማህበረሰብም ተገቢውን ጫና እንዲያደርግ መጠየቃቸው አይዘነጋም።
በቅርቡ በሰላም ሚኒስቴር የረቀቀው አዲሱ የሃይማኖት ጉዳዮች ረቂቅም አዋጅ በውስጡም የተለያዩ ጉዳዮችን ማካተቱ ተመለከተ። የሚኒስቴር መስሪያ ቤቱ ያረቀቀው የሃይማኖት ጉዳዮች አዋጅ በውስጡም ለሃይማኖት ተቋማትም የተከለከሉ ተግባራትን በሚዘረዝረው የአዋጅም ክፍል ተቋማቱ ሃይማኖትን ሽፋን አድርገው በሚፈጸም ወንጀል ወይም ለማህበረሰቡ ሰላምና ጸጥታም ስጋት ናቸው ባላቸው እንቅስቃሴዎችና ተግባራት ላይ መሳተፍ ወይም መደገፍም አይችሉም ይላል። የሃይማኖት ተቋማቱ ከህዝብ ደህንነትም፣ ሰላም፣ ጤንነትም፣ ትምህርትና ሞራል እንደዚሁም ዜጎችን መሰረታዊ መብትና ነጻነቶችን ተጻራሪ የሆኑ ተግባራትን ከመፈጸም መቆጠብ እንዳለባቸው፣ የሃይማኖት ተቋማቱ በህገወጥም የገንዘብ ዝውውር መሳተፍና ማስተላለፍም እንደሌለባቸው ይደነግጋል። በ6 ክፍሎችና በ32 አንቀጾች በተከፈለው በዚሁ የአዋጅ ረቂቅ ከተካተቱትም መካከል ክልከላዎችም ተብለው ከተደነገጉት መካከል የሃይማኖት ተቋማትም ከተቋቋሙበትና ከተመዘገቡበት ሃይማኖታዊ ዓላማ ውጪ መንቀሳቀስም፣ የሃይማኖት ተቋማትም የሌላውን ሃይማኖት ማናናቅ፣ ማጣጣል፣ መስደብ፣ ማዋረድ፣ በአማኞች መካከል ግጭትን ሊያነሱ የሚችሉ መልእክቶችን በማናቸው መንገድ ማስተላለፍም አይቻልም የሚል ንዑስ አንቀጽም ተካቶበታል። በአዲሱ የሃይማኖት ጉዳዮች ረቂቅም አዋጅ የሃይማኖት ተቋማት በሕግ በተከለከለው ቦታዎች ሃይማኖታዊ ቅስቀሳዎችን እንደማያካሂዱ፣ ከነዚህ መካከል በመንግስት ተቋማት፣ በመንግስታዊ ሆነ በግል መደበኛ ትምህርት ተቋማት ሃይማኖታዊ ስብከት ማድረግም አይቻልም ይላል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በተለያዩ የህብረተሰብ ክፍሎች ጋር ባደረጉት ውይይት በተለይ ባለፈው የካቲት ወር በአማራ ክልል ከተውጣጡ በጽሕፈት ቤታቸው ከተገኙ ወገኖች ጋር በተወያዩበት ወቅት ሃይማኖትን በሚመለከትም ሕግ እናወጣለን፣ ሃይማኖትና መንግስትም ተለያይተው ስራቸውን ይሰራሉ፣ ያልተቀላቀለ ጉድ የለም፣ ያኔ ሁሉም በሕግም ይሰራል የሚል አስተያየት መሰንዘራቸው አይዘነጋም። ሁሉም ዜጋም በሕግና በደንብም እንዲተዳደር ማድረግም የአንድ መንግስታዊ አካል ኃላፊነት ቢሆንም በሕግ ሽፋን በማወቅም ባለማወቅም የሚደረጉ መንግስታዊ ጫናዎችም የእምነት ተቋማትና ተከታዮቻቸውን ተፈጥሯዊና ህገ መንግስታዊ በሆነው የማምለክ መብታቸው ላይ ችግርም እንዳይፈጥርም የሚጠይቁ አንዳንድ ወገኖችም ረቂቅ ህጉ ወደ ህግነት ከመጽደቁ በፊትም አግባብነት ካላቸው የሃይማኖት አባቶችና ባለሙያዎች ጋር ገንቢ ውይይት ማድረግም ተገቢ መሆኑን ይመክራሉ።
በርከት ያሉ ኮማንዶዎቹ ሰሜን ሸዋ ላይ የቀሩበት አገዛዝ ተጨማሪ ኮማንዶዎችና ብረት ለበስ ተሽከርካሪዎች ፋኖን ለማጥቃት በሚል ዛሬ ወደ ስፍራው በከፍተኛ ደረጃ አንቀሳቅሷል። የአብይ አህመድ አገዛዝ አራተኛ ዙር ባለው ልዩ ወታደራዊ ኦፕሬሽን የኮማንዶ አባላትን ጨምሮ በአማራ ሕዝብ ላይ የከፈተውን ጦርነት በበላይነት አጠናቅቃለሁ በሚል የሚያደርገው እንቅስቃሴ አካል ነው የተባለው ከትላንት ጀምሮ ወደ ሰሜን ሸዋ ሲገባ የነበረው የኮማንዶ ኃይል ዛሬ ብረት ለበስ ተሽከርካሪዎች በመታገዝ ወደ ተለያዩ አቅጣጫዎች እየተንቀሳቀሰ መሆኑ ታውቋል። ዛሬ ግንቦት 19 ቀን 2016 ዓ.ም በበርካታ ተሽከርካሪዎች የተጫኑ ያገዛዙ ኮማንዶዎችና ባለጎማ ታንክ ተብለው የሚጠሩ ብረት ለበስ ተሽከርካሪዎች ጭምር የፋኖ መሪዎች ይገኙባቸዋል የተባሉ ቦታዎች ላይ ጥቃት ለመሰንዘር በሚል የተንቀሳቀሱ ሲሆን ለሚ ከተማ ገብተው ማደራቸውና ሌሊቱን ልዩ ኦፕሬሽን ይጀምራሉ ተብሎ እንደሚጠበቅ በአካባቢው የሚገኙ ሰላማዊ ሰዎችና የፋኖ አባላት የፋኖ መሪዎች ተገቢውን ጥንቃቄ እንዲያደርጉ ጥሪ ቀርበዋል። አገዛዙ በአራቱም አቅጣጫ በርከት ያሉ ወታደሮች የኮማንዶ አባላትን ብረት ለበስ ተሽከርካሪዎችን ጭምር ወደ አማራ ክልል በስፋት እያስገባ ሲሆን ሰሜን ሸዋ ከዚህ ቀደም በተደጋጋሚ የሸዋ ዕዝ የሚባለውን ጨምሮ በኮማንዶ መሪ እንዲመራ በማድረግ በርከት ያሉ የተለያዩ ኮማንዶ አባላት ሲገቡ የነበረ ቢሆንም ብዙዎቹ መደምሰሳቸውን የባህር ኃይል ልዩ ኮማንዶ የተባሉት ጭምር አዲስ ሰልጣኞች እስኪመረቁ በሚል ወደ አካባቢው ተሰማርተው ከፍተኛ ጥቃት ተፈጽሞባቸው መደምሰሳቸውን በህዝቡ ውስጥ የአፈር ኃይል እየተባለ የሚጠራው ይህ ኃይል በወሎም በተመሳሳይ የፋኖ መሪዎች ላይ ጥቃት ለማድረስ በሚል ተንቀሳቅሶ እንዳልተሳካለት ይታወቃል። አብይ አህመድ ከ10 ወራት በላይ የዘለቀውን በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በቀጣዮቹ 2 ሳምንታት ውስጥ ከፍተኛ ድል እንቀዳጃለን በሚል በ10 ሺህ የሚቆጠሩ አዳዲስ በርከት ያሉ ምሩቅ ወታደሮችን ጨምሮ በቅርቡ ተመረቁ የተባሉ የኮማንዶ አባላትን በአራቱም የአማራ አካባቢዎች በማሰማራት ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ ጭምር በመፈጸም በአገዛዙ ተላላኪ ባንዳዎች አማካኝነት በመንገድ መሪነት ፍላጎቱን ለማሳካት እየተንቀሳቀሰ ነው ተብለዋል። በአራቱም አቅጣጫ የሚገኙ የአገዛዙ ወታደራዊ አዛዦች ውጤት እንድታመጡ የሚል ቀጭን ትዕዛዝ እንደተሰጣቸውና ይህንኑ ተከትሎ ሐሰተኛ የምርኮና የድምሰሳ መረጃዎችን ከማሰራጨት አልፈው ፋኖች ከአንዱ አካባቢ ወደ ሌላው እንዳይረዳዱ ለማድረግ ተልዕኮ ተሰጥቷቸው በርከት ያሉ ሰራዊት አባላት ወደ ክልሉ እንዲገቡ የተደረገበት ወሳኝ የተባለው ጭፍጨፋ ለማካሄድ መሆኑ ታውቋል። ዛሬ ወደ አማራ ክልል በገፍ የሚገቡና ከኦሮሚያ ክልል ተሸኝተዋል የተባሉ የክልሉ ልዩ ኃይል አባላትና አዲስ ሰልጣኝ ወታደሮች በጋራ ወደ አማራ ክልል የገቡ ሲሆን ደጀንን አልፈው ሲሄዱ ነዋሪዎች ሁኔታውን በመታዘብ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በርከት ያሉ ወታደሮች ከዚህ ቀደም አስገብቶ ያልተሳካለት አገዛዝ ተጨማሪ ኃይል በስፋት እያስገባ በመሆኑ ጥንቃቄ እንዲወሰድ አስቀድመው በማህበራዊ ሚዲያ መረጃውን አሰራጭተዋል። ለአብይ አህመድ አገዛዝ ስልጣን ማስጠበቂያ ህይወታችን አናጣም ያሉ የአገዛዙ ወታደሮች በተለያዩ ግንባሮች ዛሬም እየተማረኩ ሲሆን የስርዓቱ ወታደራዊ ቁመና ከጊዜ ወደ ጊዜ እየተመናመነ መምጣቱን ተደጋግሞ ሲጠቀስ መቆየቱ አይዘነጋም።
ከኢትዮጵያ መንግስት ጋር በኮንስትራክሽን ዘርፍ ውል የተፈራረመም አንድ የቱርክ ኩባንያ የኢትዮጵያ መንግስት ቃሉን አልፈጸመም በማለት በምዕራብ አውሮፓም በገላጋይ ፍርድ ቤትም በመክሰስም የካሳ ጥያቄም ደጎስ ያለ ገንዘብ ማግኘቱም ታወቀ። የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር ቅርበት ያላቸው ምንጮች ለዝግጅት ክፍላችን እንደገለጹትም መቀመጫውን በቱርክ ኢስታንቡል ከተማ ያደረገው የፒ ማርኬዚ የተባለው የኮንስትራክሽን ኩባንያ የአዋሽ ወልዲያ ሀራም ገበያ 390 ኪሎ ሜትር የባቡር መስመር ግንባታን ለማከናወን የ1.7 ቢሊዮን የአሜሪካን ዶላር ግንባታውንም ለማጠናቀቅ የ3 ዓመትም ከ7 ወራት ውል ቢፈራረምም በሰሜን ኢትዮጵያ ለ2 ዓመታት በተካሄደው ደም አፋሳሽ ጦርነት ሳቢያ የባቡር መስመር ግንባታው ሊቋረጥም ችሏል። የግንባታው መቋረጥም ከኔ በኩል በተፈጠረ ችግር አይደለም የሚል የካሳ ጥያቄም ያቀረበው እንደ ፈረንጆቹ አቆጣጠር በ1965 ኢስታንቡል ቱርክ ውስጥ የተቋቋመው የፒ ማርኬስ ኩባንያ ላቀረበው የካሳ ይሰጠኝ ጥያቄ የኢትዮጵያ መንግስት በወቅቱ ለመክፈል ባለመወሰኑ ጉዳዩ በእንግሊዝ የይግባኝ ወይም የገላጋይ ፍርድ ቤትም በመቅረቡ ይኸው የገላጋይ ፍርድ ቤትም ሰሞኑን በዋለው ችሎት የኢትዮጵያ መንግስትም ለቱርኩ ኩባንያ ከግማሽ ቢሊዮን ዶላር በላይ የሚደርስም ካሳ እንዲከፈለው ወስኗል። እንደ ቅርብ ምንጮቻችን ገለጻ የኢትዮጵያ መንግስትን ወክለው ከችሎቱ የተገኙትም ከደርዘን የሚበልጡ የምድር ባቡር የህግ ባለሙያዎችና አግባብነት ያላቸው ኃላፊዎች ወደ ሎንዶን ተጉዘው ስለተፈጠረው ችግር ለችሎቱ ለማስረዳት ቢሞክሩም የኢትዮጵያ መንግስት የገባውን ቃል ባለመፈጸሙ ለቱርኩ ኩባንያ የካሳ ክፍያ ከመክፈል ውጪ ምንም አይነትም አጥጋቢ ውጤትም ሳያመጣ በተሸናፊነት መመለሳቸውን እነዚሁ ምንጮች በሀዘኔታም ገልጸዋል። ይህ የኢትዮጵያውያን መልካም ገጽታን ያጎድፋል የተባለው የካሳ ጉዳይ በሽምግልና እንዲቋጭም የተለያዩ ጥረቶች ቢደረግም የቱርኩን ኩባንያ ሊያሳምኑ የሚችሉ ባለስልጣናት ባለመኖራቸው ጉዳዩ ወደ ገላጋይ ፍርድ ቤትም ሄዶ ኢትዮጵያ ከግማሽ ቢሊዮን ዶላር በላይ እንድትቀጣም ግድ ሆኖባታልም ብለዋል። የአዋሽ ወልዲያም የባቡር መስመር ከኢትዮ ጅቡቲ ለሚጓዙ የወጪና የገቢ ምርቶች ወሳኝነት እንዳለው የተጠቆመም ሲሆን አብዛኛው የግንባታው ቁሶች በጦርነቱ ምክንያት መዘረፋቸውና ፕሮጀክቱን በአሁኑ ወቅት መቋረጡም ታውቋል።
በጎንደር ፋኖ ባልጠበቁት ሁኔታ በአንድ ቀን በ19 ግንባርና በተከታታይ በርከት ባሉ ግንባሮች የፈጸመውን ጥቃት ተከትሎ ያገዛዙ ወታደራዊ አዛዦች ህዝቡን በሃይማኖት ሳቢያ እርስ በርስ ለማጫረስ ቅስቀሳ መጀመራቸው ታውቋል። አንድ ያገዛዙ ሻምበል ህዝቡን በግድ በመሰብሰብ ከኛ ጋር ባትሆኑ እንኳን እኛን አታስጨርሱ በማለት ህዝቡን ተጠያቂ ለማድረግ ሞክሯል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በደቡብ ጎንደር የተለያዩ ግንባሮች የደረሰበትን ሽንፈት ተከትሎ ሰላማዊ ሰዎች ላይ ጭምር ያነጣጠረ ጭፍጨፋ በመፈጸም ቤታቸውን በማቃጠል ለፈጸመው ድርጊት ከመጸጸት ይልቅ ህዝቡን እርስ በርስ በሃይማኖት ለማጫረስ አዲስ አጀንዳ ቀርጾ እየተንቀሳቀሰ መሆኑ ታውቋል። ከዚሁ ጋር በተያያዘ ያገዛዙ ወታደራዊ አዛዦች ህዝቡን በግድ እየሰበሰቡ እባካችሁ በዚህ ወጡ በዚህ ገቡ እያላችሁ ለፋኖ መረጃ በማቀበል አታስጨርሱም ብለው እስከ መማጸን መድረሳቸው ታውቋል። ትላንት ግንቦት 18 ቀን 2016 ዓ.ም ጀነራል ጀዋር የተባለ ያገዛዙ ወታደራዊ አዛዥ ወደታች ጋይንት የወረዳ ከተማ በማቅናት አስገድዶ ህዝብ በሰበሰበበት ከኛ ጋር ባትሆኑም እኛን አታስጨርሱ፣ ለፋኖ መረጃ አትስጡ፣ በዚህ ወጡ በዚህ ገቡ አትበሉ በማለት በፋኖ በኩል የደረሰባቸው ያለውን ጥቃትና ሽንፈት በተዘዋዋሪ ማመኑ ታውቋል። በሌላ በኩል አገዛዙ ሰሞኑን በጎንደር የተለያዩ አካባቢዎች የደረሰበትን ወታደራዊ ሽንፈት ለማካካስ ህዝቡን በሃይማኖት እርስ በርስ ለመከፋፈልና ፋኖ ጸረ ሙስሊም ነው የሚል ሰፊ ቅስቀሳ መጀመሩ ታውቋል። በምዕራብ ጎንደር መተማ ወረዳ ላይ በተለይም በኮኪት ከተማና አካባቢው እየተሰራ ባለው የዚህ የማጥላላት እርምጃ ውስጥ ተሳትፎ ያላቸው የአካባቢ ካድሬዎች ጭምር ከድርጊታቸው እንዲቆጠቡ ጥሪ ቀርበዋል። መልኬ አበባው የተባለ የኮኪት ከተማ ቀበሌ ብልጽግና ጽሕፈት ቤት ኃላፊ፣ መሐመድ ካቲም የሀገር ሽማግሌ የተባለ፣ ታደሰ መውደድ አገዛዙ ስናይፐር ጭምር እስከ ማስታጠቅ የደረሰ ባንዳ ሐሰን ተገኝ የተባለ በቅጽል ስሙ ጩጭ የሚባል በባለ ሀብት ስም ለአገዛዙ የደህንነት መስሪያ ቤት ጭምር ይሰልላል የሚባል ግለሰብ፣ መሐመድ ጌትነት የተባለ ሌላ በባለ ሀብትነት የሚንቀሳቀስ ግለሰብ ፋኖ ጸረ ሙስሊም ነው የሚል ሰፊ ዘመቻ በዛሬ ዕለት ጭምር ሲያካሂዱ እንደነበርና ከድርጊታቸው ካልተቆጠቡ ሙስሊሙና ክርስቲያኑን ለማጋጨት የሚያደርጉትን ጥረት ፋኖ እንደማይታገስ ያገዛዙ መሳሪያ ከመሆን እንዲቆጠቡ ጥሪ መቅረቡ ታውቋል። ፋኖ እያደረገ ባለው ወታደራዊ እንቅስቃሴ በአካባቢው ነጻ ካወጣቸው ከተሞች መካከል ጉንደ ቀበሌ መግባቱን ተከትሎ የእስልምና እምነት ተከታዮችን ሊጨፈጭፍ ነው የሚሉ ሐሰተኛ መረጃዎች ያሰራጩ ቢሆንም የፋኖ መሪዎች ከሃይማኖት አባቶች ጋር በመምከር እንዲህ አይነቱን ቅስቀሳ የሚያደርጉም በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ አገዛዙ እየደረሰበት ያለውን ሽንፈት ለማካካስና ሕዝቡን እርስ በርስ ለማጫረስ ያለሙ መሆናቸውን በመግለጽ ጥንቃቄ እንዲወሰድ ጥሪ አድርገዋል። በመተማ ከተማም ተመሳሳይ ቅስቀሳ የተካሄደ ሲሆን ይህንኑ በተመለከተ የሚፈጽሙ ግለሰቦች ከድርጊታቸው እንዲቆጠቡ ጥሪ ቀርበዋል። የአገዛዙ ወታደራዊ አዛዦች በቀጣዮቹ 2 ሳምንታት ፋኖ በተለያዩ አቅጣጫዎች በተመሳሳይ መንገድ ጥቃት ከከፈተ ከፍተኛ ሽንፈት ሊከሰትባቸው እንደሚችል ግምገማ ላይ የደረሱ ሲሆን በዚህ 2 ሳምንት ውስጥ ጭፍጨፋ በማድረግ ወታደራዊ የበላይነት ለማግኘትና ውሳኔ ላይ መድረሳቸውን አስቀድመው መዘገባችን አይዘነጋም። በሁሉም የፋኖ አካባቢዎች ለአብይ አህመድ ስልጣን ማስጠበቅ ሲባል የአገዛዙ ወታደሮች ሕይወታቸውን ከማጣት ይልቅ ለፋኖ እጃቸውን እየሰጡ ወደ ቤተሰቦቻቸው በሰላም እንዲሸኙ ህዝቡና የፋኖ መሪዎች ተገቢውን አቀባበልና ድጋፍ እንዲያደርጉላቸው ዛሬም ጥሪ እየቀረበ ይገኛል። በዲያስፖራ የሚገኙ 37 የሲቪክና የመገናኛ ብዙሃን ድርጅቶች በጋራ ባወጡት ግልጽ ደብዳቤ የተባበሩት መንግስታት ድርጅት በኢትዮጵያ ተጨማሪ የዘር ጭፍጨፋ እንዳይፈጸም በአብይ አህመድ እየተደረገ ያለውን ድርጊት በማውገዝ የጋራ መግለጫ ወጡ። ለተባበሩት መንግስታት ድርጅት ዋና ጸሐፊ፣ ለአሜሪካ ውጭ ጉዳይ ሚኒስትር፣ ለአፍሪካ ህብረት ሊቀመንበርና ለአውሮፓ ህብረት ፕሬዚዳንት ጥሪ አቅርበዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአገሪቱ የዘር ጭፍጨፋ እንዲነሳ አበክሮ እየሰራ መሆኑን የሚገልጽ ግልጽ ደብዳቤ ለተባበሩት መንግስታት ድርጅትና ለሌሎች መንግስታትም በዲያስፖራ የሚገኙ 37 የሲቪክና የመገናኛ ብዙሃን ድርጅቶች በጋራ ባወጡት መግለጫ ጥሪ አቅርበዋል። ይህንን መግለጫ በተመለከተ ዶክተር ሽፈራው ገሰሰ አጠር ያለ ማብራሪያ እንዲሰጡን ጋብዘናል። ጤና ይስጥልኝ ዶክተር ሽፈራው ገሰሰ፣ እንደምንሰነበቱ። ያወጣችሁትን መግለጫ ደርሶናል። የዚህ መግለጫ ዋና ዓላማ ምንድን ነው?
ጤና ይስጥልኝ አቶ ሀብታሙ፣ በጣም እናመሰግናለን። አመሰግናለሁ። እንዲሁም የህብር ሬዲዮን ይህንን የመግለጫውን ዋና ዓላማና ዋና መልእክት እንድናስተላልፍ ስለፈቀደልን በጣም እናመሰግናለን። ይህ መግለጫ የወጣው አንተም እንደገለጽከው በ37 ድርጅቶች ነው። እንዲሁ ዝም ብሎ አንድ ሰባት ስምንቱን ያህል ለመግለጽ አባ ባህሪ ፎረም፣ በአውሮፓ የአማራ ማህበራት ፌዴሬሽን፣ ቪዥን ኢትዮጵያ፣ ዓለም አቀፍ የአማራ ህብረት፣ የአማራ ትግል የጋራ ምክር ቤት፣ ግሎባል አላያንስ፣ ሞረሽ ወገኔ፣ American Ethiopian Public Affairs Commission እያለ 37 ወደ ስምንቱን ያህል የገለጽ ሁሉም መዘርዘር አይቻልም። ወደ 37 የሚሆኑ ድርጅቶች ያው በጋራ ተመካክረውበት ያወጡት ነው። ዋና ዓላማው እንግዲህ የአብይ አህመድ ስርዓት ወይም ደግሞ መንግስት ብሎ ከተቋቋመ በ6 ዓመት ጊዜ ውስጥ በአማራው ላይ የዘር ማጥፋት ጭፍጨፋ በወለጋ፣ በቤኒሻንጉል፣ በተለያዩ ቦታዎች እየደረሰበት መሆኑን በአደባባይ የሚታወቅ ነገር ነው። መጠነኛ የዘር ማጥፋት ጭፍጨፋ እየተካሄደበት ነው። ይሄ አልበቃ ብሎ ደግሞ ቀጥታ ዘመቻ ተከፍቶበት መጠነ ሰፊ ወረራ ተካሂዶበት በአማራ ክልል እና ጠቅላላ በአማራው ላይ የታወጀ እስር በመላው ኢትዮጵያ በመቶ ሺህ የሚቆጠሩ አማራዎችን በእስር ቤት እያጎረ የሚገኝበት ወቅት ነው። ይህ ሁሉ አልበቃው ብሎ ቀጥታ መጠነ ሰፊ ህዝብን ያሳተፈ፣ አሁን መንግስቱን ብቻ ሳይሆን ህዝብን ያሳተፈ፣ አንድን ማህበረሰብ ከሌላ ማህበረሰብ ጋር የሚያጋጭ ስራውን በተለያየ መልኩ ሲሰራ ነው። አሁን ግን በግልጽ ወጥቶ ወለጋ ላይ ሄዶ ነቀምት ላይ እንደዛ አይነት ጠላትህ ከጠላት ነጻ ወጥተሃል፣ አሁን ጠላት ተነስቶብሃል፣ የያዝከውን መንግስት እንዳትለቅ እያለ ከ100 ዓመት በፊት ተይዘህ የነበረውን ነጻ ወጥተሃል የሚለው በሙሉ የዘር ማጥፋት ጭፍጨፋ በአማራው ላይ የሚያውጅ፣ በትክክል የሚያውጅ ንግግር ነው ያደረገው። በኦሮሚያ ክልል ፕሬዚዳንትም በሽመልስ አብዲሳም በተለያየ ጊዜ ይህን በአማራው ላይ የዘር ማጥፋት ጭፍጨፋ የሚያነሳሳ ንግግሮች ሲናገር ቆይቷል። ይህንን የሚያጠናክር ንግግር ነው ያደረገው። ይህ እንግዲህ እስካሁን ድረስ ሲካሄድ የነበረውን መንግስት መር የሆነ በአማራው ላይ የዘር ማጥፋት ጭፍጨፋ ወደ ላቀ ደረጃ የሚያደርስና ምናልባትም በሩዋንዳ ላይ በ3 ወር ውስጥ ከ800,000 እስከ 1 ሚሊዮን ህዝብ ያለቀውን በሚያስንቅ ደረጃ በከፍተኛ ደረጃ የአማራን ህዝብ ከፍተኛ ስጋት ላይ የሚጥል፣ በክልሉ የሚኖረውም ሆነ በጠቅላላ በኦሮሚያ ክልል በሌሎች የሚኖሩትንም አማራዎች ከፍተኛ ስጋት ላይ የሚጥል፣ እንዲሁም በአዲስ አበባን በከበባ ይዞ በከፍተኛ ስጋት ላይ የሚጥል ንግግር በመሆኑ ይህን ንግግር የዓለም አቀፍ ማህበረሰብ እንዲገነዘበው፣ በተለይም የተባበሩት መንግስታት ገና ሲቋቋም የመጀመሪያ ያጸደቀውን ኮንቬንሽን የዘር ማጥፋት ጭፍጨፋ ኮንቬንሽን በ1948 ያወጣው ቀጥታ ይመለከተዋል እና ይህንን አንድ ነገር ከሆነ በኋላ እንደ ሩዋንዳ ዋይ ዋይ ከማለት ከመሆኑ በፊት እንዲያስቆመው ነው እና አንደኛ እንዲያወግዙት ጥሪ አድርገናል። በሁለተኛ ደረጃ የመሳሪያ እቀባ እንዲካሄድበት፣ ምክንያቱም መሳሪያ ከየሀገሩ እያገኘ ነው ህዝብን እየጨረሰ ያለው፣ ድሮን ከቱርክ ከአረብ ኤሜሬት እየሰበሰበ እያመጣ ነው። ስለዚህ የተባበሩት መንግስታት ይህንን አውቆ ካወገዘው እነዚህ መንግስታትም ሊታቀቡ ይችላሉ ማለት ነው እና የታሰሩ እስረኞችን ሁሉ እንዲፈታ እንዲህ እንዲህ አይነት ጥያቄዎች በማድረግ ነው። ብዙ የሰብአዊ ቀውስን አድርሷል። በተለይም በመፈናቀል ወደ 4.5 ወደ 5 ሚሊዮን አማራ ነው አሁን ተፈናቅሏል እየተባለ የሚባለው። በተለይም አሁን ደግሞ ከ100,000 በላይ አዲስ ተፈናቃይ እንደገና እየቀጠለ ነው ማለት ነው እና ይህን ሁሉ የዓለም አቀፉ ማህበረሰብ ተገንዝቦ ምንም አይነት ነገር እያደረገ አይደለም። ምንም አለማድረጋቸው እንዲገነዘቡት እነሱን ለማስገንዘብ የተደረገ ለተባበሩት መንግስታት፣ ለአሜሪካ የውጭ ጉዳይ ሚኒስቴር፣ ለአውሮፓ ህብረት፣ ለአፍሪካ ህብረት የተደረገ ጥሪ ነው።
ከልብ አመሰግናለሁ ዶክተር ሽፈራው። ምናልባት ይህንን ጥሪ ተከትሎ ክትትል ታደርጋላችሁ? የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት ሆነ የአሜሪካ መንግስትና የአውሮፓ ህብረት በዚህ ጉዳይ ላይ ምላሽ ከሰጡ እናንተ ያንን ተከታትላችሁ ለማስፈጸም ስትጠየቁ ለመመለስ ተዘጋጅታችሁ የምታደርጉት እንቅስቃሴ አለ ወይ?
አዎ በትክክል፣ አዎ ልክ ነው። በደንብ እንከታተላለን። መልስ ከሰጡን በሚሰጡን መልስ አግባብ መልክ እንከታተልና በዛ የሚደረጉ ነገሮች እናደርጋለን። መልስ ካልሰጡን ደግሞ እንደገና ተከታታይ የተለያዩ ድርጊቶችን ለማድረግ በዝግጅት ላይ ነን ማለት እችላለሁ።
ከልብ አመሰግናለሁ ዶክተር ሽፈራው ገሰሰ። እንግዲህ 37 ሲቪክ ድርጅቶች እነ ልሳነ ግፉዓንን ጨምሮ በጋራ ያወጣችሁት መግለጫ ነው። ወደፊትም በሌሎች ወቅታዊ ጉዳዮች እንገናኛለን። እግዚአብሔር ይስጥልኝ ለጊዜው።
በጣም አመሰግናለሁ አቶ ሀብታሙ።
አሜን።
በአሜሪካ የተለያዩ ግዛቶችም አውሎ ነፋስም የቀላቀለ ዝናብ የ18 ሰዎችን ሕይወት ማጥፋቱም ተገለጸ። በቴክሳስ፣ ኦክላሆማና አርካንሳስም በጣለው አውሎ ነፋስም የቀላቀለም ከባድ ዝናብ 18 ሰዎች መሞታቸው የታወቀ ሲሆን አውሎ ነፋሱ መኖሪያ ቤቶችንና የከባድ መኪና ሾፌሮችን መጠለያ እንዲሁም የተንቀሳቃሽ ቤቶችን፣ ፓርኮችን ማውደሙም ታውቋል። በመቶ ሺዎች የሚቆጠሩ መኖሪያ ቤቶችም ካለ ኤሌክትሪክ ኃይል ተቋርጠው የሚገኙ ሲሆን ማዕበሉም ዛሬ ሰኞ ወደ ምስራቅም የአገሪቱም ክፍል በማምራት ከአላባማ እስከ ኒውዮርክ ያሉ ግዛቶችን እንደሚመታም የአየር ትንበያ ባለሙያዎችም ስጋት አዘል ማስታወቂያም አስነግረዋል። በኬንታኪም አገረ ገዢው ዛሬ ማለዳም የአስቸኳይ ጊዜ አዋጅ ያወጁ ሲሆን አውሎ ነፋሱም ከፍተኛ ጉዳት ማድረሱን አስታውቀዋል። በቴክሳስ ግዛትም 100 የሚሆኑ ሰዎችም ጉዳት የደረሰባቸው ሲሆን ከ200 በላይ መኖሪያ ቤቶችም እንደዚሁም ህንፃዎች መውደማቸው ታውቋል። በአሜሪካውያን ዘንድ በየዓመቱ በሚከበረው የሜሞሪያል ቀን የተከሰተው ከ2.9 ሚሊዮን በላይ አሜሪካውያን በአየር መንገዶች አማካኝነት ወይም በኤርፖርቶች አማካኝነት በመሸጋገር ሪከርድ መስበራቸው በተነገረበት ማግስት የተፈጠረው የከባድ አውሎ ነፋስም የቀላቀለው የአየር ጸባይ 110 ሚሊዮን አሜሪካውያንን በቀጥታም ሆነ በእጅ አዙር ሊጎዳ እንደሚችል፣ የከፍተኛ የተጓዦች እንቅስቃሴም የሚታይባቸው እንደ አትላንታም፣ ኒውዮርክና ፊላዴልፊያ የመሳሰሉትም አውሮፕላን ጣቢያዎችም የከፋ መዘግየትም አሊያም የበረራ መሰረዝም አደጋ እንደሚገጥማቸው የአየር ተንባዮችም ገልጸዋል።
በአፈናና በጫና ስር እንዲካሄድ ሲጠበቅ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ስብሰባ ከነገ በስቲያ ይጀምራል ተብሏል። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስን ጨምሮ ወደ ሀገር እንዳይገቡ የተከለከሉ አባቶች በተጨማሪ በአገር ቤትም ከፍተኛ ጫናው ተጠናክሮ መቀጠሉ ታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ሁለት ጊዜያት ከሚካሄዱት የቅዱስ ሲኖዶስ ምልዓተ ጉባኤ አንዱ የሆነው የግንቦት 2016 የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ከነገ በስቲያ ረቡዕ ግንቦት 21 ቀን 2016 ዓ.ም የሚከፈት ሲሆን ለዚሁ መገናኛ ብዙሃን እንዲገኙ ቤተክርስቲያኒቷ ጥሪ አቅርባለች። የቅዱስ ሲኖዶስ ዋና ጸሐፊና አብይ አህመድ አገዛዝ በቤተክርስቲያኒቷ ላይ የሚያደርገውን ተጽዕኖ የኦሮሞ ሲኖዶስ እናቋቁማለን በሚል የተሰነዘረውን ጥቃት በተመለከተ በግንባር ቀደምትነት ይቃወሙኛል፣ ሁኔታውን ሲያስተባብሩ ነበሩ ካላቸው መካከል ብፁዕ አቡነ ጴጥሮስ የኒውዮርክ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ዋና ጸሐፊ በወጡበት እንዲቀሩ የተደረገበት፣ ከሃይማኖት አባቶች ጋር አብይ አህመድ ውይይት ባደረገበት ወቅትም ጥያቄ ያቀረቡት የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ጨምሮ በጠላትነት በመፈረጅ ከፍተኛ ጫና እያደረገ ሲሆን፣ ብፁዕ አቡነ ጴጥሮስ ከአገር ወጥተው እንዲገቡ በቤተ ክርስቲያን በኩል የቀረበውን ጥያቄ እሱ በመንግስት የተያዘ ነው በማለት ክልከላ ያደረገ ሲሆን፣ ከነገ በስቲያ ለሚጀምረው የግንቦቱ የሲኖዶስ ስብሰባም ከውጭ አገር ከሚገቡ አባቶች መካከል ብፁዕ አቡነ ያዕቆብ የጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስ አየር ማረፊያ ከደረሱ በኋላ ትኬታቸው በግዳጅ በባለስልጣናት ትዕዛዝ እንዲሰረዝ ተደርጎ እንዳይሄዱ መደረጋቸው የተጠቀሰ ሲሆን፣ ሌሎች አባቶችም አገዛዙን አይደግፉም የተባሉ ተመሳሳይ ክልከላ እንደተደረገባቸው ታውቋል። ከቅዱስ ሲኖዶሱ ጸሐፊ በተጨማሪ የሲኖዶሱ ቃለ ጉባኤ ያዥ የሆኑትና በቅርቡ ቤተክርስቲያኒቷ የደቡብ ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ሆነው የተሾሙት ሊቀ መምህራን ብርሃኑ ተክለያሬድ ከሚያዝያ 24 ቀን 2016 ጀምሮ ከመኖሪያ ቤታቸው ተወስደው የታሰሩ ሲሆን፣ አብረዋቸው የታሰሩ የማህበረ ቅዱሳን አመራሮች ሲፈቱ እሳቸውና ሌሎች የማህበረ ቅዱሳን አመራሮች የቤተ ክርስቲያኒቷ መገናኛ ብዙሃን ባልደረቦች ጭምር በቁጥጥር ስር የዋሉ ሲሆን፣ አገዛዙን በፖሊስ ቁጥጥር ስር ያደረገ ስልካቸውን በመክፈት የቤተ ክርስቲያኒቷን ማህበራዊ ገጽ ጭምር በመቆጣጠር የተዋሕዶ ሚዲያ ማዕከል በተባለው ላይ ቤተ ክርስቲያኒቷን የማይመጥኑ አጸያፊ ነገሮችን ላለፉት ቀናት ሲለጥፍ መቆየቱ አይዘነጋም። የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ሆነው የተመደቡት ሊቀ መምህራን ብርሃኑ ተክለያሬድ ዛሬም በአዋሽ አርባ በግፍ እስር ላይ የሚገኙ ሲሆን፣ አብይ አህመድ በዲያቆን ዳንኤል ክብረት አማካኝነት እያካሄደው ነው የተባለውን ዘመቻ ለማሳካትና ፍላጎቱን በቅዱስ ሲኖዶስ ስም ለማስፈጸም ቀደም ሲል በአገሪቱ እየተፈጸመ ያለውን ጥቃት፣ በአማራ ሕዝብ ላይ የተከፈተውን ጦርነትና ሕፃናትና ሴቶችን ጭምር በድሮን እየጨፈጨፈ ያለው አገዛዝ ያወገዙት ብፁዕ አቡነ ሉቃስ እንዲወገዙም ሲኖዶሱ ውሳኔ እንዲያሳልፍ ከፍተኛ ጫናዎች እንዳሉ ታውቋል። ከዚህ ቀደም ከአብይ አህመድ ጋር በተደረገ ውይይት ላይ በቤተ ክርስቲያኒቷ የሚፈጸሙ ጥቃቶችን በተመለከተ በጥያቄ መልክ ያቀረቡት ብፁዕ አቡነ አብርሃም ለአገዛዙ አድረናል ባሉ አባቶች ጭምር በአብይ አህመድ ፊት ሲንጓጠጡና የአብይን ሀሳብ በመደገፍ ቤተ ክርስቲያኒቷን ሲወነጅሉ የነበረ ሲሆን፣ በኦሮሚያ ክልል ከሚፈጸመው ጥቃት በተጨማሪ አብይ አህመድ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ የአብነት ትምህርት ቤቶችና የሃይማኖት ተቋማትን ኢላማ በማድረግ ጭምር ጭፍጨፋ እየፈጸመ መሆኑ ተደጋግሞ ሲጠቀስ ቆይቷል። አንዳንዶች እንደ ጀግናና የሀገር አንድነት እንዳስጠበቁ፣ ሌሎች ደግሞ ጓዶቻቸውን ጨምሮ ለበርካታ ግድያዎች ተጠያቂ የሚያደርጓቸው የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም በስደት 33 ዓመት ባሳለፉበት በዛሬው ዕለት 83ኛ የልደት በዓላቸውን በሐራሬ ዚምባብዌ ማክበራቸው ተገለጸ። ግንቦት 13 ቀን 1983 ዓ.ም አገር ጥለው የተሰደዱት የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም በሐራሬ ዚምባብዌ ከባለቤታቸውና ከሌሎች ሰዎች ጋር በመሆን 83ኛ ዓመት የልደት በዓላቸውን ማክበራቸውን የኮሎኔል መንግስቱ ትዝታዎች በሚል ከዚህ ቀደም የተናገሩትን በማስፈር በመጽሐፍ ያሳተመችው ጋዜጠኛ ገነት አየለ በስፍራው ተገኝታ የልደት በዓላቸውን ማክበራቸውን በፎቶግራፍ አስደግፋ ገልጻለች። ግንቦት 19 ቀን የተወለዱት ኮሎኔል መንግስቱ ኃይለማርያም ዛሬ 83ኛ ዓመታቸውን አከበሩ የተባለ ሲሆን፣ ከቀናት በፊት ግንቦት 13 ቀን 1983 ዓ.ም አገር ጥለው የወጡበትና ብዙዎች በርካታ አስተያየት ሲሰጡበት የነበረው በአሜሪካ ዲፕሎማቶች ህወሓትና ሻዕቢያን ወደ ስልጣን ለማምጣት በግፊት አገር ጥለው የወጡበት፣ አንዳንዶች እንደ ብሔራዊ ጀግናና የአገር ዳር ድንበር እንዳስጠባቂ ዛሬም ድረስ በበጎ የሚያነሷቸውን ያህል ከአፄ ኃይለሥላሴ ጀምሮ 61 የአፄ ኃይለሥላሴ ሚኒስትሮች እውቁን ዲፕሎማት አክሊሉ ሀብተወልድን ጨምሮ የገደሉበት፣ ሌላው ቀርቶ የደርጉን አመራሮች የደርጉ ሊቀመንበር የነበሩት ጀነራል ተፈሪ በንቲ፣ ምክትል ሊቀመንበር የነበሩት ኮሎኔል አጥናፉን በመግደል ከጸሐፊነት ስልጣናቸውን ከተቆናጠጡ ጀምሮ ይፈጽሟቸው ለነበሩ በደሎች፣ ከቀይ ሽብር ጋር በተያያዘ ለተፈጸመው ጭፍጨፋ ጭምር ተጠያቂ የሚያደርጓቸው ወገኖች ያሉትን ያህል የጀግኖች አምባን በማቋቋም የህፃናት አምባን በመመስረት ደግሞ ለአገር ከፍተኛ ውለታ ውለዋል። የአገሪቱን አንድነት ለማስጠበቅ በኢኮኖሚ ራሷ እንድትችል ለማድረግና በአፍሪካ የተከበረች ሀገር እንድትሆን የበኩላቸውን አስተዋጽኦ አድርገዋል በሚል በበጎ የሚያነሷቸውን ያህል ግንቦት 8 ቀን 1981 ዓ.ም ከተፈጸመባቸው መፈንቅለ መንግስት መክሸፍ በኋላ የወሰዷቸው እርምጃዎችና በፍርድ ቤት ስም ለሀገር ከፍተኛ አስተዋጽኦ ያደረጉ ጀነራል ኦችን እንዲገደሉ በማድረጋቸውም ተጠያቂ ይደረጋሉ። ኮሎኔል መንግስቱ ኃይለማርያም ከባለቤታቸው ወይዘሮ ውባንቺ ቢሻው ጋር በመሆን ዛሬ 83ኛ ዓመት ልደታቸውን ከቤተሰብ ጋር ማክበራቸውን የገለጸችው ገነት አየለ አስተያየትን ተከትሎ አንዳንዶች ዛሬም ኮሎኔል መንግስቱ ኃይለማርያም እንደ ብሔራዊ ጀግና ቆጥረው አስተያየታቸውን ሲያቀርቡ፣ አንዳንዶች ነቀፋቸውን የገለጹ ሲሆን የኮሎኔል መንግስቱ ኃይለማርያም በህይወት ዛሬ ድረስ መቆየት ከእሳቸው በተቃራኒና ሀገርን ለችግር የዳረጉ ሰዎች ሲሞቱ ይህንን ለመታዘብ መቻላቸውን እንደ እድል የቆጠሩትም አሉ። አገሪቱን ዛሬ ድረስ በዘር ፖለቲካ ለሚንጧት እንደ ቴዎድሮስ አንድ ጥይት እስክትቀረኝ ድረስ እታገላለሁ ማለት ህይወታቸውን ጭምር አስይዘው የጀግና ተግባር ለመፈጸም የገቡትን ቃል ትተው አገር ጥለው በመሸሻቸው ለችግር አጋልጠውናል በሚል ዛሬም ድረስ የሚወቅሷቸው አሉ።
የኢትዮጵያ መንግስትም ከሶማሌላንድ ራስ ገዝ ጋር ባለፈው ጥር ወይም በፈረንጆቹ ጃንዋሪ 1 በተፈራረመው የመግባቢያ ሰነድ ዙሪያ የመቃዲሾ መንግስት ለውይይትም እንዲቀርብ የቀረበለትን ግብዣ አሻፈረኝ ማለቱ ተገቢ አይደለም ሲሉ አንድ የአገሪቱ የቀድሞ ባለስልጣን ተቹ። የቀድሞው የሶማሊያ የውጭ ጉዳይ ሚኒስትር አምባሳደር አህመድ ኤሲ አዋድ በወቅታዊ የኢትዮ ሶማሊያ ጉዳይ ናይሮቢ ውስጥ ለመገናኛ ብዙሃን በሰጡትም አስተያየት በመግባቢያ ሰነድ ስምምነቱ ዙሪያም በጅቡቲም በኬንያና ሌሎችም ዓለም አቀፍ አጋሮች ዘንድ ጥሪ የቀረበለት የሶማሊያ መንግስት ከስብሰባው ቦታም ተገኝቶ በኢትዮጵያና በሶማሌላንድ ራስ ገዝ መካከል የተፈረመው የመግባቢያ ሰነድ ስምምነት ስህተት መሆኑን ለሁለቱም ጎረቤት አገራት ማለትም ለኢትዮጵያና ለሶማሊያ መልካም ያለ መሆኑን በዲፕሎማሲያዊ መንገድ ማስረዳት ሲጠበቅበትም አሻፈረኝ ማለቱም ተገቢ አይደለም ብለዋል። አምባሳደር አህመድ በመቀጠልም የአረብ ሊግ አባል አገር የሆነችው የተባበሩት አረብ ኤሚሬትና ኢትዮጵያም ከሶማሌላንድ ራስ ገዝ ጋር ያደረጓቸው ውል የሶማሊያ ሉዓላዊነት የሚጻረር እርምጃ ነው በማለትም ኮንነውታል። ኢትዮጵያም ከሶማሌላንድ ራስ ገዝ ጋር የፈረመችውን የመግባቢያ ሰነድ ስምምነትን አጠቃላይ የዓለም ሕዝብም በመቃወም ድጋፉን ለሶማሊያም ለመቃደሾ ሰጥቷል ያሉትም የውጭ ጉዳይ ሚኒስትሩ የሶማሊያ መንግስትም ቀጥተኛ ውይይት ማድረጉ አስፈላጊ ነው ብለውታል። ከመግባቢያ ሰነድ ስምምነቱ ጋር በተያያዘ በኢትዮጵያ ላይ የተለያዩ ዲፕሎማሲያዊ ዘመቻዎችን በማድረግም የከረመው የሶማሊያ መንግስት ኢትዮጵያ የስምምነቱን ሰነድም ካልሰረዘችም በማንኛውም መንገድ ከኢትዮጵያ ጋር ግንባር ተገናኝተን አንወያይም የሚል አቋም መያዙን ቀደም ሲል መዘገባችን ይታወሳል።
እነ ቀሲስ በላይ መኮንን አቅርበውት የነበረውን የዋስትና ጥያቄ ፍርድ ቤት ውድቅ በማድረግ ክሱ እንዲቀጥል ብይን መስጠቱ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አብይ አህመድ ስልጣን በወጣ ማግስት ከምክትል የቤተክርስቲያኒቷ ስራ አስኪያጅነት የኦሮሞ ሲኖዶስ ለማቋቋምና ህገወጥ ሹመት እንዲሰጥ በውስጥ ሆነው ከፍተኛ አስተዋጽኦ አላቸው። በኦሮሞ ብሔር ተወላጅነታቸው ቤተክርስቲያኒቷን ለመቆጣጠር ከፍተኛ እንቅስቃሴ በማድረግ የአብይ አህመድ አገዛዝን አጀንዳ በቤተክርስቲያን ለማስፈጸም ይንቀሳቀሳሉ ከሚባሉት አንዱ ቄሲስ በላይ መኮንን በከፍተኛው ፍርድ ቤት ልደታ ምድብ ሶስተኛ ሙስና ወንጀል ችሎት ዛሬ የቀረቡ ሲሆን በከባድ አታላይነት የሙስና ወንጀልና ሰነዶችን አስመስሎ የማዘጋጀት የክስ ሂደት ላይ የተከሳሽ ጠበቆች መቃወሚያ ብይን ለመስማት በተቀጠረው ብይን የተሰማ ሲሆን እነ ቀሲስ በላይ አቅርበውት የነበረው የዋስትና ጥያቄ ውድቅ ሆኖ ክስ ሂደቱ እንዲቀጥል ተደርጓል። እነ ቀሲስ በላይ ባለፈው ሳምንት ግንቦት 12 ቀን 2016 ዓ.ም በዋለው ችሎት የአንደኛና ሁለተኛ ተከሳሾች ጠበቆች በደንበኞቻቸው ላይ በሐሰት ሰነድ የሙስና ወንጀል ፈጽመዋል በሚል የቀረበው ክስ የመንግስት ወይም እንደ ባንክ ያሉ ህዝባዊ ድርጅት ሰራተኞች ባልሆኑበት የማታለል ወንጀል ክሱ የሙስና ወንጀል ለመደንገግ በወጣው አዋጅ ስር ሊሆን አይገባም በሚል ዋስትና እንዲፈቀድላቸው የጠየቁ ሲሆን ጠበቆች ተከሳሾች በተለይም አንደኛው ተከሳሽ ቄሲስ በላይ መኮንን የሃይማኖት አባትና ተሰሚነት ያላቸው ግለሰብ እንደመሆናቸው የቤተሰብ አስተዳዳሪና ቋሚ አድራሻ ያላቸው በመሆኑ ታማሚ መሆናቸውን ግንዛቤ ውስጥ ገብተው በወንጀል ህግ ተጠይቀው የዋስትና መብታቸው እንዲጠበቅላቸው የሚል መከራከሪያ አቅርበው ነበር። ተከሳሾቹ ሊያደርሰው የነበሩት ጉዳት ከፍተኛ ስለነበር በጸረ ሙስና ልዩ ስነ ስርዓትና የማስረጃ ህግ መሰረት ሊወድቅ ይገባል በማለት ከ10 ዓመት በላይ የሚያስቀጣ የሙስና ወንጀል የተከሰሱ በመሆኑ የዋስትና መብት በግልጽ ያስከለክላል በማለት መቃወሚያ በማቅረብ ጥያቄያቸውን በበኩሉ ውድቅ አድርጓል። አቃቤ ሕግ በወንጀሉ ሊያገኙት ነበር ካለው ያልተገባ ጥቅም በተጨማሪ ካላቸው የገንዘብ አቅምና እውቅና አንጻር ወደ ውጭ ሊያወጡ የሚችሉት መሆኑን እንዲሁም አሁን በእስር ላይ ከሚገኙት ተከሳሾች ጋር ግብረ አበርነት የተሳተፉ ሌሎች ሁለት ተከሳሾች በምርመራ ወቅት ተፈልገው ያልተገኙ በመሆኑ በሕግም ሆነ በሁኔታ ሊሰጥ የሚችለው የዋስትና መብት ውድቅ እንዲደረግ ሲል ጥያቄ አቅርበዋል። የግራ ቀኙን ክርክር አደመጥኩ ያለው ፍርድ ቤት በተለይም በአዋጅ 882 መሰረት የቀረበው ክስ ከባድና ከ10 ዓመት በላይ እስር ፍርድ ስለሚያስከትል የዋስትና መብት ጥያቄው በዛሬው ችሎት ውድቅ መሆኑን በይኗል። ፍርድ ቤቱ ጠበቆች አቃቢ ሕግ ሆን ብሎ በዚህ አዋጅ የከሰሰው የዋስትና መብት ለማስከልከል ነው ብለው ያቀረቡት መቃወሚያ በክስ ሂደት የሚጣራ መሆኑን ጠቅሶ ዋስትናውን ሳይፈቅድ መቅረቱን አስታውቋል። ይህ በእንዲህ እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዛሬም ለማዳከም ከፍተኛ ስራ እየሰራ የሚገኘው በአብይ አህመድ የሚመራው አገዛዝ በቁጥጥር ስር በቅርቡ የዋላቸው ሊቀ መምህራን ብርሃኑ ተክለያሬድን አስሮ አዋሽ አርባ ካስገባ በኋላ አስቀድሞ የደህንነት አባላቱ ተቀብለዋቸው የነበሩ ስልካቸውን በመቆጣጠር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት በበላይነት የሚያዝበትና ቀደም ሲል ሊቀ መምህራን ብርሃኑ ተክለያሬድም ያገለግሉበት የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ ማዕከል የሆነው የፌስቡክ ገጽ ዛሬም በአገዛዙ ደህንነቶች ቁጥጥር ስር ያለ ሲሆን ባለፉት ቀናት እንደሚያደርጉት ቤተክርስቲያኒቷን የማይመጥኑ ከተለያዩ ድረገጾች የተሰበሰቡ አስቂኝ፣ አንዳንዶቹም ቤተክርስቲያኒቷን የሚያዋርዱና የሚያሳጡ ፊልሞችን ጭምር በቤተክርስቲያኒቷ የፌስቡክ ገጽ ላይ በመለጠፍ ቤተክርስቲያኒቷን የማዋረድ ተግባራቸውን የቀጠሉ ሲሆን በሌላ በኩል በቅርቡ የሚካሄደውን የሲኖዶስ ስብሰባ በበላይነት ለመቆጣጠርና የሚፈልጉትን ውሳኔ ለማስወሰን ከውጭ ሀገር አባቶች እንዳይገቡ የሚያደርጉት ክልከላም ተጠናክሮ ቀጥለዋል።
የሰሜን አፍሪካዊቷ አገር ቱኒዚያም ከአውሮፓ አገራት በሚገኝ የገንዘብ ድጎማ አማካኝነትም በሺዎች የተቆጠሩ ስደተኞችን በረሃ ውስጥ እንደምትጥላቸው መረጃዎች አጋለጡ። የሰብአዊ መብትም ተሟጋቾችም እርምጃውን ሰብአዊነት የጎደለው ነው ሲሉም ቅሬታቸውን ገልጸዋል። የጀርመን ራዲዮ የእንግሊዝኛው ክፍለ ጊዜ እንደዘገበው ከዚህ ቀደም በመቶዎች የተቆጠሩ ኢትዮጵያውያንና ኤርትራውያን ተገን ጠያቂዎች ያለቁበትም የጣሊያኑ ላምፔዱሳ ደሴት ለመድረስ የሚንቀሳቀሱ በርካታ ከሰሃራ በታች የሚገኙ አፍሪካን ስደተኞችም የቱኒዚያ የጠረፍ ጠባቂዎችም ከአውሮፓ አገራት የሚሰጣቸውን ድጎማን በመጠቀም ብዛት ያላቸው ተገን ጠያቂዎችን አውላላ በረሃ ውስጥም ይጥሏቸዋልም ብሏል። ቻዳዊ መሐሙድ ሙሉ ስሙን ለደህንነቱ ሲል አልተናገረም። ስለ ሁኔታው ሲያብራራ ወደ ላምፔዱሳ የሚያደርገው ጉዞ አለመሳካቱን ገልጾ የቱኒዚያ ድንበር ጠባቂ ኃላፊዎችም ስልኮቻችንን፣ ገንዘቦቻችንን ወሰዱ። ከዚያም ቱኒዚያን ከሊቢያ በሚያዋስነው በረሃማ አካባቢ ልብሳችንን አውልቀው አውላላ በረሃ ውስጥም ጥለውን ሄዱ። እኔም ሕይወቴን ለማትረፍም 240 ኪሎ ሜትር በረሃውን በማቆራረጥም ከቱኒዚያ የባህር ጠረፍም ሳፌክስም ደርሻለሁም ብሏል። የሰብአዊ መብትም ተሟጋቹ ሂውማን ራይትስ ዎችም ተመራማሪዋም ሎራን ሴቤርት በአሁኑ ወቅት ከ80 ሺህ በላይ ስደተኞች በቱኒዚያ ውስጥ ዘ ኦሊቭ ግሮቭ በተባለ እጅግም አስቸጋሪ ባሉት በረሃማ አካባቢ ውስጥ እንደተከማቹም ገልጸው ይህም ድርጊትም ኢሰብአዊ ነው ብለው ኮንነውታል። አልጄሪያ፣ ሊቢያና ሞሪታኒያ ከዚህ ቀደም ተመሳሳይ ስደተኞችን በጅምላ የማባረር ወይም የማገትም ዘመቻም እንደሚከተሉ የተገለጸ ሲሆን ቱኒዚያም ካለፈው ዓመት ወዲህ ይህንን ፈለግ መከተሏም ተገልጿል። ተገን ጠያቂዎች በዘመቻ መልክም ከተጠለሉበትም ከጎዳና ላይ ወይም ከባህር ጠረፍም እየታፈሱ በመውሰድ ከበረሃ ውስጥ ያለበቂ ምግብ መጠጥም ይጣላሉ፣ ለጠላፊዎችና ለሞትም ይዳረጋሉም ተብሏል። ለአንድ ዓመት በዘለቀው የሰብአዊ መብቶችም ምርመራ በረሃ ውስጥም ሰዎችን በጅምላ የመጣሉ ዘመቻ Desert Dump በተባለው ዘመቻ የቱኒዚያ የድንበር ጠባቂዎች ከአውሮፓ ሀገራት በሚደጎሙ ገንዘብ እየተጠቀሙ መሆኑም ተገልጿል። የአውሮፓ ህብረት በጉዳዩ ዙሪያ ምላሽ ባይሰጥም የህብረቱ ቃል አቀባይ አናም ፔሶን ርቶ በበኩላቸው ከአጋሮቻችን ጋር አንዳንድ ጊዜ ፈታኝ ጉዳዮችም ይገጥማሉ፣ ነገር ግን እነዚህ አጋሮቻችን ነጻ አገሮች ናቸው፣ የብሔራዊ ኃይሎቻቸውንም መቆጣጠር ይጠበቅባቸዋልም ብለዋል።
ታላቅ የገቢ ማሰባሰቢያ ዝግጅት በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲና አካባቢው ለምትኖሩ የአማራ ተወላጆችና የአማራ ወዳጆች በሙሉ፣ የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች ፋሽስቱ የአብይ አህመድ ሰራዊት በከባድ መሳሪያና በድሮን እየታገዘ የአማራውን ሕዝብ በሚያሰቅቅ ሁኔታ በመጨፍጨፍና ተቋማትን በማውደም እያደረሰ ያለውን ታላቅ መከራና ቀውስ ለመታደግ የሚያስችል አስቸኳይ የሰብአዊ እርዳታ ማሰባሰብ እጅግ አስፈላጊ ሆኗል። ስለዚህም በሲያትል ከተማና አካባቢው እንዲሁም ዋሽንግተን ዲሲ ከተማና አካባቢው በተጨማሪም በአሜሪካ የተለያዩ ክፍለ ግዛቶችና በተለያዩ ክፍለ ዓለማት ለምንኖር ሁላችንም የእርዳታ እጆቻችንን በመዘርጋት በብልጽግና አገዛዝ ሰራዊት የግፍ ሰቆቃ ሰለባ ለሆኑትና እየሆኑ ላሉት ወገኖቻችን ፈጥነን በመድረስ መርዳት እንችል ዘንድ በሲያትል ከተማ June 2 እንዲሁም በዋሽንግተን ዲሲ ከተማ June 8 መርሃ ግብር ተዘጋጅቷል። ኑ በስቃይ ውስጥ ያሉትን ወገኖቻችንን በአስቸኳይ እንርዳ። የሲያትል ዝግጅት የሚካሄድበት ቦታ Ethiopian Community Center፣ አድራሻ 8323 Rainier Avenue South፣ ሲያትል ዋሽንግተን 98118፣ ቀን June 2 2004፣ ሰዓት ከ3 ሰዓት ከ30 PM Pacific Standard Time ጀምሮ። የዋሽንግተን ዲሲ ዝግጅት የሚካሄድበት ቦታ DoubleTree by Hilton፣ አድራሻ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910፣ ሰዓት ከ3 ሰዓት PM ጀምሮ፣ ቀን June 8 2024። በዕለቱ ታዋቂ እንግዶችና አርቲስቶችም ተጋብዘዋል። የድጋፍ ማሰባሰቢያ መንገዶች፦ ለ Zelle ና Cash App ክፍያ የስልክ ቁጥር 2025091952ን ይጠቀሙ። ለ PayPal ክፍያ janwafig10@gmail.com ን ይጠቀሙ። ለማንኛውም ጥያቄ ወይም አስተያየት በስልክ ቁጥር 2025091952 ያናግሩን። አማራ የአባቶችን ታሪክ በክብር ያድሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።